የመኪና ምንጣፍ ባለማስነጠፋችሁ ደግሞ በመኪናችሁ ውስጥ አልፎ አልፎ ምን ሊያጋጥም ይችላል? ወደ መኪና ውስጥ አንዳንዴ የማይሆን ነገር መንገድ ላይ ረግጠን ልንገባ እንችላለን። ስለምን እንደማወራ ይገባችኋል። እነዚህ ስዊቾች በአግባቡ ባለመሰካት፣ ማይካዎች በአግባቡ ባለመነቀል የሚያጋጥሙ መሰበሮች፣ እነዚህ የደንበኞቻችንን comfort ይነሳሉ። የመኪናዬን ምንጣፍማ በፍጹም በፍጹም ወንበር አስፈትቼ አላሰራም የምትሉ ሰዎች ቁጥራችሁ ትንሽ አይደለም። ስጋታችሁ ግን ታሜ ታፒሴሪ ይገባናል። ለማንኛውም የመኪና ምንጣፍ ሲሰራ መደረግ የሚገባቸው መሰረታዊ ጥንቃቄዎች ተደርገው ስራው ከተሰራ በጣም አስፈላጊ ነው። At the same time በጥንቃቄ ጉድለትና በቸልተኝነት ከተሰራ የመኪናው ውበት ላይም ሌላ መጓደልን ያስከትላል ብለን እናምናለን። የመጀመሪያው ጉዳይ የመኪና ምንጣፍ ማስነጠፍን አስፈላጊ የሚያደርገው የሀገራችን የመንገድ ሁኔታ ነው። አቧራ አለ እንደምታውቁት መንገዳችን ላይ፣ plus ደግሞ በክረምት ወቅት ጭቃ አለ። መንገዶቻችን ንጹህ የሚባሉ እንዳልሆኑ ታውቁታላችሁ። ለማንኛውም የመኪና ምንጣፎች ማሰራት አስፈላጊነቱ ላይ ከተግባባን ምንጣፎቹ በምን አይነት material ይሰሩ፣ የት ይሰሩ፣ እነዚህ ነገሮች ደንበኞቻችን በደንብ ለይታችሁ ማወቅ አለባችሁ። የመኪና ምንጣፍ ሲነጠፍ ከወንበር መፍታት እስከ ማይካ መንቀል እንዲሁም በዘመናዊ የመኪና ኢንዱስትሪ ውስጥ የተለያዩ የወንበር የማሞቂያ መሰል ሶኬቶች በወንበር ስር ይገኛሉ። እነዚህ ስዊቾች በአግባቡ ባለመሰካት፣ ማይካዎች በአግባቡ ባለመነቀል የሚያጋጥሙ መሰበሮች፣ እነዚህ የደንበኞቻችንን comfort ይነሳሉ። ለዚህ በጣም በከፍተኛ ጥንቃቄ የመኪና ምንጣፍ መነጠፍ አለበት። ከዚህ አንጻር የሚታዩ ቸልተኝነቶች በደንበኛው ላይ ከሚያደርሱት ታፒሴሪ የማሰራት ፍላጎት ማጣት ባሻገር በመኪኖቹ ላይ የሚያደርሰው ተያያዥ ጉዳት ቀላል የሚባል አይደለም። ስለዚህ ለዚህ ከፍተኛ ጥንቃቄ ተደርጎ መሰራት አለበት ማለት ነው። የትኞቹ የመኪና ምንጣፎች በቀለም፣ በ quality እና በአይነት ለየትኞቹ መኪኖች ይሆናሉ? ይህን ሁሉ በደንብ አስተውሎ መምረጥ ያስፈልጋል። Because የምንጣፍ quality ዎች እንዳላቸው waterproof resistance ይለያያል። Low quality የሆኑ ምንጣፎች አሉ፣ high quality የሆኑ ምንጣፎች አሉ። እንደ ደንበኛው ምርጫ የምንሰራበት ሁኔታ መኖር አለበት። ከዚህ ባሻገር ግን ለመኪኖቹ የሚመጥን ነገር መስራት በፍጹም ለድርድር መቅረብ አይኖርበትም ማለት ነው። የመኪና ምንጣፍ ባለማስነጠፋችሁ ደግሞ በመኪናችሁ ውስጥ አልፎ አልፎ ምን ሊያጋጥም ይችላል? ልጆች ወይም አዋቂም ሊሆን ይችላል፣ መኪና ውስጥ አንዳንድ ነገሮች ሊፈሱ ይችላሉ። በዛ ሰዓት ፈሩን እርጥበት ካገኘው ከፍተኛ የሆነ የታመቀ ጤናን ሊጎዳ የሚችል የመኪና ውስጥ ጠረን ይፈጠራል። ይህን መከላከል የምትችሉት የመኪናችሁን ምንጣፍ በማስነጠፍ ብቻ ነው። መኪናችሁን በምታሳጥቡበት ወቅት አልፎ አልፎ ወደ መኪና ውስጥ የሚገቡ እርጥበቶች እነሱም መኪና ውስጥ አንዳንድ suffocation እንዲፈጠር ያደርጋሉ። ስለዚህ በመኪና እጥበት በጽዳት ወቅት የመኪና ምንጣፍ የተነጠፈ መኪና በቀላሉ የሚጸዳቸው ሁኔታዎች ይፈጠራል ማለት ነው። ወደ መኪና ውስጥ አንዳንዴ የማይሆን ነገር መንገድ ላይ ረግጠን ልንገባ እንችላለን። ስለምን እንደማወራ ይገባችኋል። እንዲህ አይነት ነገሮች ደግሞ መኪና ውስጥ more comfort ይነሳሉ። Fur ከሆነ አለቀላችሁ፣ ግጥም አድርጎ ነው የሚይዘው። ያው የሚመጣው ጠረን በጣም የሚረብሻችሁ ነው የሚሆነው። በቀላሉም የሚወጣ አይሆንም ማለት ነው። እሱን ደግሞ ለማውጣት የምትጠቀሙት እርጥበት more fur ውስጥ ከስር comfort እንዲኖረው የገቡ ጥጥ መሳይ ስፖንጅ ነገሮች አሉ። እነዛ ውስጥ ይገባና ያው መኪናችሁ እምክ እምክ ማለት ይጀምራል። ያው እነዚህ ደግሞ ከጤና ጋር የተያያዙ ሌሎች ጉዳቶችን ማስከተል ይጀምራሉ ማለት ነው። እነዚህን የጠቀስኳቸውን ችግሮች መከላከል የምትችሉት የመኪናችሁን ምንጣፍ በማስነጠፍ ነው ማለት ነው። እንደ መኪኖቹ ሁኔታ ግን የምንመርጣቸው ምንጣፎች ይለያያሉ። አንዳንዴ fixed የሆኑ ወንበር የሚያስፈቱ ምንጣፎችን ለማንጠፍ ግድ የሚሉ የመኪና አይነቶች አሉ። አንዳንዴ ደግሞ የመኪና ወንበራቸውን ሳንፈታ የምንሰራቸው ወጪ ገቢ መረጋገጫ ያላቸው የመኪና ምንጣፍ አይነቶች አሉ። እነዚህ ደግሞ አሁን ላይ more ተመራጭ እየሆኑ መጥተዋል ማለት ነው። ምንጣፉም አላቸው፣ ተደራቢ የሆነ መረጋገጫም አላቸው። በዘመናዊው የመኪና ኢንዱስትሪ ውስጥ እንግዲህ ከጊዜ ወደ ጊዜ መኪኖች በጣም እያማረባቸው፣ ውስጣቸው እየዘመነ፣ ነገረ ስራቸው እየተወሳሰበ ነው ያለው። የመኪና ምንጣፍ እናነጥፋለን ብለን ለመኪናው ተጨማሪ ውበትን ለማላበስ ስንሰራ ብዙ ጊዜ airbag sensor ያበራል። እነዚህ በተለይ በኤሌክትሪክ መኪኖች ላይ አዘውትሮ እያጋጠመ ያለ ችግር ነው። ይህን technical ችግር በማያጋጥምበት መንገድ የኤሌክትሪክ መኪኖችን በምንሰራበት ወቅት አብሮ ከኛ ጋር የሚሳተፍ የኤሌክትሪክ professional ባለሙያም አለን። በዚህ ምክንያት እንዲህ እንዲህ አይነት ችግሮች እኛ ጋር አይፈጠሩም ማለት ነው። ከተፈጠሩም ደግሞ በባለሙያችን አማካኝነት solve ይደረጋሉ። በእኛ ጣሉት ለማለት ነው። አልፎ አልፎ ወንበር ማስፈታትን የማትፈልጉ ሰዎች ምርጫችሁን ይህንን ልታደርጉ ትችላላችሁ። እኛ ጋር ግን በየትኛውም መንገድ ምንጣፋችን ይሰራ ብላችሁ ብትመርጡ በከፍተኛ quality፣ በከፍተኛ ጥራት፣ በከፍተኛ ጥንቃቄ የመኪናችሁን ምንጣፍ አንጥፈን እንደ ምርጫችሁ እናስረክባችኋለን። ምክንያቱም ተሜ ታፒሴሪዎች ነን። የመኪናው ምንጣፍ የሚሰራው ተሜ ታፒሴሪ ባስተማራቸው የራሳችን ተማሪዎች በሆኑ technically training በወሰዱ ባለሙያዎች ጭምር ነው። እነዚህ ነገሮች ደግሞ more ጥንቃቄያችንን ከፍ ያደርገዋል። ከመደበኛ ስራዎቻችን ባሻገር እንደዚህ አልፎ አልፎ ለግንዛቤና ለማስተማር የሚጠቅሙ ቪዲዮዎችን ወደ እናንተ እያደረስን ነው። ይሁንና የዩቲዩብ ቻናላችንን ግን subscribe እያደረጋችሁት አይደለም። ታዲያ ምን አለበት የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ብትሆኑ። ለማንኛውም አሁንም ይህን ቪዲዮ እያያችሁ አሁኑኑ የ plus ምልክቷን በመጫን የዩቲዩብ ቻናላችንን subscribe ያድርጉ፣ ቤተሰብ ይሁኑ። እንግዲህ ወደ ተሜ ታፒሴሪ የዩቲዩብ ቻናላችንን እርስዎና በዙሪያው ያሉ 10 ሰዎችን subscribe አስደርገው ሲመጡ 10% discount እናደርጋለን ባልነው መሰረት በርካቶች መጥተው የእድሉ ተጠቃሚ እየሆኑ ነው። እርሶስ? እንጠብቆታለን። መልካም ጊዜ።